ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ዛሬ እንግዲህ ከዚህ ሶስት እንግዶችን ይዘንላችሁ ቀርበናል። እንግዶቻችን በደምቢ ዶሎ ዩኒቨርሲቲ በተፈጠረው ሁከት ምክንያት ልጆቻቸው ወደ ቤተሰቦቻቸው ሲመጡ በምዕራብ ወለጋ ባልታወቁ ኃይሎች ታግተው እነሆ 3 ወራትን ካስቆጠሩት ወላጅ አባቶች ጋር ነው ዛሬ ቆይታ የሚኖረን። እንግዶቻችን እንግዲህ አቶ ሀብቴ እማኙ የተማሪ ግርማ አባት፣ መርጌታ የኔነህ አዱኛ የተማሪ ግርማነሽ የኔነህ አባት፣ ሶስተኛው ደግሞ አቶ ግርማው ፈጠነ የተማሪ ውዴ አባት ናቸው። እንግዲህ በተለይ መርጌታ የኔነህና አቶ ሀብቴ እማኙ ከሳምንታት በፊት አዲስ አበባ ድረስ ጠቅላይ ሚኒስትር ቢሮ ተጠርተው ሂደው ከጠቅላይ ሚኒስትሩ እና ከምክትል ጠቅላይ ሚኒስትሩ ወይም ደግሞ ተማሪዎች ተለቀዋል ብለው በሚዲያ ከተናገሩት ከአቶ ንጉሱ ጥላሁንና ከሌሎች የመንግስት ከፍተኛ ባለስልጣናት ጋር ውይይት አድርገዋል። ውይይቱ ምን ይመስላል? ልጆቻቸው ከታገቱ በኋላ የቤተሰቦቻቸው ሕይወት ምንድን ነው የሚመስለው? በሚሉና በሌሎች ጉዳዮች ዙሪያ ከእንግዶቻችን ጋር ቆይታ እናደርጋለን። እንግዶቻችን ጥሪያችን አክብራችሁ ስለመጣችሁ እጅግ እናመሰግናለን። እንግዲህ ወደ መርጌታ ልምጣና በመጀመሪያ እንዲያው ልጆትን እንዴት ነው ያስተማሯት?
እሺ፣ አመሰግናለሁ። ልጄን መቼም እንግዲህ ያው ሳስተምራት ያው በችግር ነው። ገበሬ አርሶ አደር መቼም እንግዲህ ይታወቃል ኑሮው። በችግር ምክንያት ነው ያሳደግኋት። የቀን ሙያም በመዋል እንደዚሁ በተለያየ ምክንያት በግ በማርባት ዙሪያም ከብት በማርባት ዙሪያም ያንን እየሸጥኩ ነበረ ልጅቱን እስከዚህ እስከ 12 አድርሻት የነበር። እና ከዚህ ግን ያው 12 ስትደርስ ደምቢ ዶሎ የሚባል ትምህርት ደረሳት ተባለ። በደምቢ ደሎ ትምህርት ቤት እንደሄደች የሶስተኛ ዓመት ተማሪ ናት። ሄዳ ስትማር ከቆየች በኋላ ያው ከትምህርት ቤቱ ላይ በተደረገው ዕለታዊ ግጭት ጠብ ተነስቷል የሚል ነገር ደወለች። ስትደውል ያው እንግዲህ እዛው መቆየት አለብሽ፣ ካምፓስ አትልቀቂ፣ መልቀቅ የለብሽ፣ ምናልባት በሌላ ወጣት ዱር ላይ ጉዳት እንዳያገኝሽ እዚያው ቆይ በምልባት ሰዓት አይ ሰው እየተጎዳ ነው፣ እኔም ተማሪውን ሁሉም ተበታትኗል በየቦታው፣ ብቻችን እንዴት እንቀራለን በሚል ውዴ ጋር እና ግርማ ጋር ሁነን አለን ምን ወጣ ነው ያምረናል ስትለኝ፣ በሉ ከተቻለ ውጡ፣ የማይሆን ከሆነ ውጡ፣ ከሆነ ግን አትልቀቁ የሚል ነበረኝ። በኋላ ግን ወጥተው ወደ ጋምቤላዋ መስመር መኪና ልንሳፈር ሄደናል ብላ ደወለች። ከደወለች በኋላ ያው እንደገና በዚያውን ሰዓት ወዲያውኑ ደግሞ ተይዘናል የሚል ነገር በመኪና አስወርደው የሆኑ ወጣቶች ይዘው ወደ ጫካ ወስደውናል። ስለዚህ እንግዲህ በኋላ በስልክ መገናኘት አንችልም እና ጸሎት ያዙልን፣ ለማንኛውም በምታውቁት ነገር ያው ጸሎት በየቤተ ክርስቲያኑ አስዝልኝ ምናምን የሚል ነገር ነገረችኝ። በሉ እዛም እኛም እንግዲህ እዚያ ማልቀስ ጀመርን፣ ሀዘን ጀመርን። በጣም ተሰማን። እናቶች እሪ ያልን፣ አባቶች እሪ ያልን ካልን በኋላ ያው ስናዝን ከቆየን በኋላ ቆይታ ደግሞ መኖሯን ደወለችልን። አረ መልካም አለቻል። እዚያ ታህሳስ 1 ቀን ነበር የደወለችው በ25 የተያዘችውን። አሁን ህዳር 1 ታህሳስ 1 ቀን ስትለኝ እኛ ምንም አንሆንም፣ የምንሆነው ነገር የለም። አሁንም አይዟችሁ በርቱ፣ እናንተ በርቱ፣ የእናንተ ነገር ነው የሚያሳስበኝ እንጂ እናንተ ነገር በጣም ያሳስባል ከምንም በላይ፣ እኛ ግን ምንም አንሆንም አይዟችሁ የሚል አለችኝ። እና ወረፋ ነበር መሰለኝ የሚያስደውሏቸው። እዚያ ያው ስልኩን ለሌላ ልታዳር ማዳርስ ነኝ ስትለኝ ዘጋን። እዚያ እንደገና ቆይታ ደግሞ አሁንም አይ በሰው እጅ ከተያዙ ያልና አሁንም ዙሮ ሐዘን ተሰማን። ሲሰማን ደግሞ ቆየች። ቆይታ በ5 ታህሳስ 5 ቀን ደወለች። ታህሳስ 5 ቀንም እንዲሁ ስንጠይቃት የምትበሉት የምትጠጡትስ ምንድን ነው ስንላት ስላት አይ ምን በላ የምንጠጣው ይሰጡናል፣ ደህና ነው፣ ግን ያው በቃ እንግዲህ ለማንኛውም እንደ ቅድም እንዳልኳችሁ ጸሎት ነው የሚያስፈልገው አለች። ያን እኛም ወደ ጸሎታችን ለየቤተ ክርስቲያኑ ሳስዝ ቆየሁኝ። እዛም እንደገና ደግሞ ዘጋችብን ስልክ። ተዘግታ ታህሳስ 10 ቀን ደወለች።
ታህሳስ 10 ቀን መኖሯን አገኘን። ደግሞ መኖሯ ጥሩ ብለን ተደሰትን። ተደስተን በስልክ ስንገናኝ ከቆየን በኋላ በጣም ነው የተደሰትነው። ለ2 ሳምንት ያህል እንኳን በህይወት ኖረችልን፣ በዕለታዊ እንኳን አልሞተች የሚል ደስታ ተሰማን። ከተሰማን በኋላ እንግዲህ እዚያ ዘጋ ስልክ መደወል ቀረ። አሁንም መደወል ሲቀር አሁንም ዙረን ወደ ሀዘናችን ነው የገባነው። እዛም ሀዘን በጣም ነው ከምንም በላይ አሁንም ተሰማን። እየተጋርተን እያለ በጣም እንዴት ይሁን እንግዲህ ለ2 ሳምንት ያህል እንኳን ቆዩልን እያልን ስንል እዛ በኋላ አቶ ንጉስ ጥላሁን 21 ተማሪዎች ተለቀቁ የሚል ደስታ አገኘን።
እንግዲህ ወደ ግርማው አባት ማለትም ወደ ሀብቴ እማኙ እንምጣና በተመሳሳይ ለመርጌታ የጠየቅኳቸውን ጥያቄ ነው የምጠይቀዎት። ለሱም እንዴት ነው ያስተማሩት ልጆትን? በተመሳሳይስ እንዲያው ደምቢዶሎ ዩኒቨርሲቲ ከሄደ በኋላ መታገቱን እንዴት ነው የሰሙ? ከሰሙ በኋላስ ምንድን ነው የተሰማችሁ?
እኔ ልጄን ያስተማርኩት ባለኝ አቅም ደረጃ ልጄ ይወጣል ብዬ ነው። ያለኝን ንብረት እየሸጥኩ አስተምሬው ነበር። ካስተማርኩት በኋላ ከአንደኛ ደረጃ ጀምሮ እስከ መጨረሻው ድረስ የ mechanical engineering ውጤት ሲያመጣ የ5 ዓመት ተማሪ ነኝ ብሎ ወዲያ ደምቢ ዶሎ ትምህርት ቤት ራሱ በመረጠው field ገብቶ ሲማር ከቆየ በኋላ ከዩኒቨርሲቲ ትምህርት ቤት ተገባ አንስቶም እየረዳሁት እያለሁ የሚፈልገውን ነገር እያሟላሁ 2 ዓመት ሲማር ምንም ጥሩ ሰው ነው፣ ጥሩ ሀገር ነው፣ ህብረተሰቡ ጥሩ ነው፣ ያለሁበት ደረጃ ጥሩ ነው፣ ትምህርት ቤቱ በጣም ይጥመኛል እያለ ሲያመሰግን ከቆየ በኋላ የሶስተኛ ዓመት ተማሪ ደግሞ ደግመኛ 3 ዓመት ሲሄድ ተሄደ አንስቶ ትምህርት ያልተማሩ ችግር ላይ ቆይተዋል። ያ ችግር ሲፈጠር ሲወጡ ግቡ ውጡ ግቡ ውጡ ሲሉ ሊወጡ ሲሉ ሲያስገቧቸው አይ ችግር ተፈጥሯል ልንወጣ ነው፣ ችግር ተፈጥሯል ልንወጣ ነው እያሉ ሲሉ አይ ችግር ከተፈጠረ ውጣ፣ አይ ትምህርት አለ ትምህርት አለ እያሉን ነው። ትምህርት የሚጀምር ከሆነ አሁንም አልወጣም እቆይ ነኝ። የ3 ዓመት ተማሪ ነኝ። 3 ዓመት የተማርኩበት ነው። የተማርኩበትን ዱር በተኛው አልመጣም። መንግስት እንዳለ ሆኜ ነው መማር እንጂ አልወጣም አልወጣም። መጨረሻውን ማየው ነኝ አለ። መጨረሻውን እስከምታይ ድረስ ወደ ኋላ ልትቀር ፈልገህ ነው እንደ ሁሉ ሲወጣ የወጣ ወጥቷል፣ አንተ እንዴት ትቀራለህ ስንለው እያልኩ ስደውል በቃ አልወጣ እኔ ጸሎት አድርጉልኝ አለ። ሲወጣ ጋምቤላ በሚባለው ልወጣ ነኝ አለ። ጋምቤላ በሚባለው ከመውጣት ለቀምት ተዘግቶብህ ነው። ጋምቤላ የምትወጣ ከሆነ ዙረ ግባ፣ ዙረ ግባና መንግስት እንዳደረገው ይሁን፣ ወደ መንግስት አካሎች ወደ ፌዴራል ባለው ተጠግተህ ቆይ፣ ነገሩ ሲረጋጋ ዙረ ትምህርትን ትቀጥላለህ እያልኩ ስደውል ከዛም በኋላ ስልኩን ዘጋ። ለካም ወጥቷል። ወጥቶ በጋምቤላ ወጥቶ ሲሄድ ተመንገድ ተያዘ። ተይዞ ካለ በራሱ ስልክ ደውለው አዎ ገብቻለሁ በል ሳይሉት የለም ገብቻለሁ ሲል የኔ ታናሽ ወንድሜ ሐኪም ነው ደርጊ አለፋ ጣቁሳኔ ያለ አዎ ገብቻለሁ ብለዋል ብሎ ደወለልኝ። ሲደውል እውነት መስሎና አይ እንኳን ተገባ መልካም ካለም ትምህርቱን ከሌለም ከሞተም ሬሳውን መንግስት ያስረክበኛል ብዬ ስል ስልኩን ዘጋው። አሁን ገብቻለሁ ብለህ በል ተብሎ ለካ ገብቻለሁ ሲል ለካም በግድ ተይዞ ነው። ከተያዘ በኋላ ከዛም በኋላ ስልኩን ዘጋ። ከዘጋ በኋላ አዙሮ ደግሞ በሳምንቱ በተያዘ በሳምንቱ ታህሳስ 5 ቀን ደውሎ ደግሞ ደህና ነኝ፣ ችግር የለም ደህና ነኝ። እንግዲህ የግድም ሊሆን ይችላል ደህና ነኝ፣ አይዟችሁ ጸሎት አድርጉልኝ፣ የምወጣበትን ቀን አላወኩም። የታዘንበት ምክንያት አለ፣ ግን ደህና ነን፣ ምንም ችግር የለም፣ ችግር የለም፣ ደህና ነን፣ አልተንገላቸንም እያለ ይህን ሲያወራልኝ ከቆየ በኋላ ስልኩን ዘጋ።
እኔ ሳስተምራት ልጄን ልጆቼ ሴቶች ናቸው። እኔ ላም እየጠበቅኩ እኔ አረሞ እያረምኩ አስተምሬ አሁን ወደ ዩኒቨርሲቲ ስመጣ ተደሰትኩ። ወንድ ልጅ የለኝም። አይ ልጄ ሴቶችን ልታሳድግልኝ ነው ስል ልጆችን ለትምህርት ልታበቃልኝ ነው ስል ወደዚያ ስትርኝ ደሰትኩ። አሁን አስደስቼ አምባዬ አለችኝ አልኳት። ኧረ ብጥብጥ ሆነ ልወጣ ነኝ አለች። እንዴት ነው የምትወጪበት? ትምህርቱ ብጥብጥ ሆነ እኮ ልጅ አለ። አይተሆነማ ውጭ ልጅ አልኳት። ኧረ በዚህኛው በለቀምቱ እንዳንወጣማ በለቀምት የሚመጣው መኪና አልጭነን አላለች። እንግዲህ ሀሳብ በዚህ ነው አላውቀውም ቦታውን በዚያ ነው ወጣ አለች። በይ ልጄ እዚህ አሽከሪ አድርሰሽ ብዬ ዝጋን ስልክ እንግዲህ አትደውልኛት አለወና መልካም ብዬ እኔም ዝም። ከዚያ ምሸት ደወለች አዙራ አምባዬ አለች። አቤት። ዙረን ገባን ዩኒቨርሲቲው አለች። ገባቸው ዩኒቨርሲቲ አዎ። በይ መልካም ልጄ አይዞሽ በይ ሙናችሁን ታግተን ፖሊስ አግቶ አግቷል። መልካም በይ ዛሬ እንኳ ቅድም እንኳ አትወጪ ብዬሽ ነበር። መልካም ከምላት ላይ እኔን ትፈራኛለች። በጣም አይቼ ስላሳደግኳት ታውቃለች። ለእህቷ ምትደውል ለእህቷ ስትደውል ኧረ አምባዬ ታግታለች እኮ አለች። ከዚያ አልቅሶ ነው የመጣ እው አልኩኝ። እዚያ እንዲያው አገር እያዝ አልኩኝ። ተወግድ ወግድ ሆነ። አሁን ያቺ አሽከር በዚያው እንዳለች እንደታገተች የተሳስ አቦ ደውላ አገናኘው አየኋትኝ። ደወለች እንጂ ምንም ያየሁት ነገር የለም። ድምጧ ጠፋ ጠፋ። ከዛ ወዲያ ያየሁት ነገር የለኝም። የተሳስ አቦ ብቻ ነው ያገኘኋት ልጄ።
እንግዲህ በጣም አሳዛኝ ነው። በእርግጥ ሁሉንም ሰው ያስለቅሳል። ልጆቹ ከተያዙ በኋላ እንግዲህ ግን እንዲያው ወደ ሌላው ሀሳብ ልምጣና መርጌታ፣ ልጆቹ ከተያዙ በኋላ አሁን ቤተሰቡ በምን ሁኔታ ላይ ነው የሚገኘው? እንዲያው ስራን ተረጋግቶ ከመስራት ባለቤት አለዎት? ሁላችሁም ባለቤት እንዳላችሁ ሰምቻለሁ። ልጆች አሉ፣ የሚማሩ ልጆችም አሉ። እህቶቻችን ታግተው እኛ እስከዚህ በኋላ፣ ወንድሞቻችን ታግተው እኛ እስከዚህ በኋላ ምን እናደርግ እንማራለን የሚል ጥያቄ ሁሉም እየተነሳ በልጆቻችሁ እንዳለ ሰምቻለሁና እስቲ የዚህን ጉዳይ ለአድማጭ ተመልካቾቻችን ያብራሩልን መርጌታ።
እንግዲህ የልጆቻችን ሀሳብ በጣም ከተያዙ ከታገቱት ተማሪ የበለጠ ነው። ምክንያቱም ዛሬ ልጆቻችን ከ12 አለን፣ 7 8 ክፍል ልጆችም አሉን። ምናልባት እህታችን ሂዳ ሂዳ ከዚህ ተደረሰች፣ እኛስ ቢሆን ምን እንማራለን አንማርም በሚል አንደኛዋ ምዕራብ ደንቢያ ጯሂት ወረዳችን እዛ ነው፣ እዛ የምትማረው ልጅ አሁን ትምህርት አቋርጣብኛለች። ሌሎችም እንዲሁ ደግሞ ልጆች ደግሞ እዛው አንደኛ ደረጃ ትምህርት ቤት የሚማሩት ልጆችም ደግሞ እንዲሁ አንማርም ነው ያሉት። ስለዚህም እኔም በቃ ክትትል እያደረግኩ ነው። ሁሉም ሰው ተምሮ የእድል የእድሉን ነው የሚበላና እናንተም የእድላችሁን ነው፣ እሷም የእድሏ ጠዋ ሊሆን ይችላልኝ እና እንግዲህ ምናልባት እንግዲህ ሁሉም አዝመራ ላይጠቅም ይችላልኝ እና እናንተ ደግሞ በእርግጥ ይህ ሆነ ብላችሁ ተስፋ መቁረጥ የለባችሁም፣ ተማሩ እያልሁኝ ልጆችን አሁን ይሄን የማስተማር ስራ ነው ይዤ ያለ እና አንማርም ነው ያሉት። ከዚያም በተጨማሪ በተለይ በተለይ እኛ መቼም በየቤተ ክርስቲያንም እዛም አገልግሎት አለ እንውላለን። እዛም ደግሞ በሀገር ሽማግሌም በስራም ጊዜያችን እናሳልፋለን። እዚህ ግን እናቶች በተለይ እናቲቱ ግን ጠዋትም ማልዳም ጠዋትም ማልዳም እስካሁን ወለሏንም አልለቀቀች። ወለል ላይ ነው የምትተኛው፣ ልጆቿን ይዛ ነው የምትተኛ እንጂ ዛሬ ካልጋ ላይ መኝታ ጀንዴ መኝታ የሚባል የለም። ወለል ላይ ነው ያለች። ከዚያም ደግሞ ከዚህም በተጨማሪ እኔም በጣም ሀዘን እየተሰማኝ ነው። እኔንም ቢሆን ከኔ ጋርም ያለው ከቤተሰብም ያለው ያልነበረ ብስጭት ያልነበረ የመርሳት ሴትዮዋ በጠቅላላ ለቤተሰብ ለእኔም ይሁን ለልጆች በጣም ባህሪዋ ያልነበረ ብስጭት ነው የተሰጣት። እዛም ያው የመርሳት ባህሪ እንደዚሁ በቃ የመናደድ ነገር አምጥታ አሳሳቢ የእሷ ሀሳብ ነው አሁን ተጨማሪ ሆኖብኛልና አሁን እንግዲህ እስከዚህ ነው ይሄ ያለው እስከዚህ ነው። ምክንያቱም አሁንም ሀዘኑ ላያቋርጥ የቻለው ከወረዳ እስከ ዞን፣ ከዞን እስከ ክልል፣ ከክልል እስከ ጠቅላይ ሚኒስትር ሄደናል።
ያው አሁን ልጁ ከተያዘ ወዲህ ሴትየቱ ፍጹም ተህልዋ ጋር ተጣልታለች። ሆዷ እና ጫንቋ አይታወቅም። ምክንያቱም መከራዋን አይታ ያስተማረችው ልጇ ስለሆነ እኔ አሁን አንዱ ልጄ ብቻ መሞት ሳይሆን ቤተሰቦቼ በሙሉ አልቀዋል ብዬ ነው የምገምተው። እኔም እንጃ የበሬ ዕቃ አንስቼ እንዴት አድርጌ በሬ እንደማርስ፣ ባለቤቴ እንዴት አድርጌ መክሬ አይዞሽ ብዬ ስማጽናናበት መንገድ ግራው ጠፍቶኛል። በጣም ግራ ጠፍቶኛል። ልጆችም ራሱ ሁለቶች አሉ፣ ስምንተኛ ስምንተኛ የሚማሩ፣ ደብተሩን ከጣሉት ብዙ ቀናቸው ነው፣ አላዩትም ጭራሽ። ሳይሆነው ይህን ያህል ውጤት አምጥቶ እሱ እዚህ ደረጃ ሄዶ አረንቋ ተገባ፣ ይሄኛው መከተል ምን ያምራል? ማንስ እንዴት ዋላችሁ ብለን የምንገባበት ቤት እስከምን አግኝተን ነው? ቁርስ በልተን ልብስ አጥበን ለእናታችን ውሃ አምጥተን ስቀን የምንሄድበት ትምህርት ቤት ምን ሊያደርግልን? በጣም ተሰምቷቸዋል ልጆች።
እኔም እንጃ፣ እኔ እንግዲህ እኔ እንጃ ልጄ ይህን ያህል ውጤት አመጣ ብዬ ሳይሆን አይምሮው ከተማረው በላይ ነው የነበር። ከተማረውም በበላይ ቤተሰቦችን ይመራል፣ ቤተሰቦችን ይረከበኛል ያልኩት ልጄ ነው። ጫካ ላይ ገብቶ ይቀር። ለራሴ የሚል ሰው አይደለም፣ ለራሴ የሚል ሰው አይደለም። ለሰው ተምሬ ላጎቶቼ፣ ተምሬ ላጎቴ ወንድ ልጆች ከእነሱ ጋር እንዴት እንደው እውቀት ይዤ እውቀቴን በእጄ ታወቅኩበት በኋላ እስከቶ እንዴት ሆኜ ለወገኔ ለሀገሬስ ምን ከቶ ምን ሊሆን እያለ ነው የሚመካ የነበረ እንጂ ተምሬ ለራሴ ተምሬ ለአባቴ የሚል ልጅ አልነበረም። ግን እንጃ እኔ ጭራሽ ከሆድ የሚያንፎደፉደኝ ይሄ ነው ብቻ ነው። እኔ እስከዚያው ድረስ ሄጄ ዩኒቨርሲቲው ላይ ሄጄ የወጣበት መንገድ ከምን ላይ ነው ብዬ ጫካውን አሻግሬ አይቼ ብሞት ደስተኛ ነኝ። ልጄ ሞቷል ብለው ከሚያስረዱኝ የልጄን ደመር ከማውለው እኔ በዛው በጫካው ገብቼ ብቀር ደስተኛ ነኝ። ምን ያደርግልኛል? የወለድኩትን ታላሳደግኩት የሰራሁበትን ቦታ ነው ብዬ አባቴን ባድማ ታልተረከብኩ፣ ከአባቴ ባድማ ላይ ልጄን ታላሳደግኩ፣ ያሳደግኩት ልጄ ጫካ ሲበላው ምን ላደርገው ነው? እኔ ካሁን በኋላ መንግስትን እንደ እግዚአብሔር አምኜ ኦሮሞን አክል ሀገር በገንዘብ ላስተምረው እኮ ዘንድሮ ከዚህ ጥሬ ተጣጥሬ ነበር። ተቀጥሬ የቀን ስራ ሰርቼ ቢሆን ላስተምረው አስቤ ነበር። በገንዘብ የሚሆን የለም አለኝ። Engineering የሚሆን እዚህ ለእኔ በገንዘብ የሚያስተምር የለም አለ። እምቢ አለ። እየታሸ ነው የሄደ። አውቆታል ዘንድሮ። እኔ ከእኔ ሄደንቆረው ከእኔ ከባላገሩ ተፈጥሮ ነው እንጂ ሰው አጥቼ ነው እንጂ ሄደብኝ። መጨረሻ ዘንድሮ እንደሰደውም አልፈለኩም ነበር። ጎንደር መጥቼ ተንከባልዬ ላስገባው ነበር። መንግስቱም በየሀገሩ ብሎ መግለጫ ጥፎ ነበር። ከዚያም በኋላ ደግሞ እንደገና መግለጫውን ህዝብ ሲበዛበት ይሁን እንጃ አጠፈ። ካጠፈ በኋላ እኔ በራሴ በግል ነው ማስተምር ብዬ አስቤ ነበር። 3 ዓመት ተምሬያለሁ። 3 ዓመት ተምሬ አልተወውም። በገንዘብ የለም ጎንደር engineering የለኝም ግን እያለ እምቢ አለኝ። እናቲቱ ግን እስከ መቼው ሰው አትሆንም፣ እስከ መቼው ሰው አትሆንም። ቢጨንቀኝ በጓሮ አልቅሼ ተቤተ ክርስቲያን ስሄድ ነው የሚመጣኝ። አይዞሽ አሉ ልጆቻችን አሉ ነው የምንባል። ቢጨንቀኝ ወድጄም አይደል እንደሷ ወልጄዋለሁ። አንጀቴ ነው እንደሷ። ግን ከእሷ ይበልጥ ከእኔ ይበልጥ እሷ በጣም መከራዋን አይታ በጣም በሳል ነበረች። ግን መከራዋን አይታ ነው ያየሁትን አልለብስም ያየሁትን አልበላም ብላ የቀንድ ከብቶቿን እየሸጠች አስተማረችው ልጇ በጫካ ሲቀር። እንዴ ምን ላስብ ነው ከዚህ ወዲያ? ከዚህ ወዲያስ ምን ላደርግ ነው? እኔ እንግዲህ በኋላ ልጆቼን በትኜ ገዳም መሄዴ ነው፣ ልጆቼን እንደዚህ መበተን ነው እያለች ነው የምትለኝ። መጨረሻ እኔ እንጃ ትዳሩ ትዳር መስሎ የማይታየኝም።
ቤተሰብ ሴቶች ናቸው ልጆች። ያው ሙሎች መንጫጫት ነው። አሁን ዩኒቨርሲቲ ትማራለች። እዚህ ደግሞ እንትን እንጅባራ ያችኛይቱ መያዝ ቀርቶ ይችኛይቱ ትምህርት ታገኛለች። እቺ እዚህ ያለች ማለት ነው። አሁን የምትደውለውን silent አድርጌ ነው እንጂ አሁን ስንት ጊዜ የምትደውለው ወደዚህ መር ነው። እሺ እህቷን የምታገኝ መስሏት ማለት ነው። አሁን ከዚህ አሁን ምን ታስደውላለች? ወረሞ ኩታራ አለ። ወደ ወረሞ ኩታራ ሲደውላችሁ ደግሞ እንዲያው ሰላም መሆን ትላለች። ደህና ናት ሲሏት ትንሽ፣ ደህና ናት ሲሏት ትንሽ። አሁን በሰሞን እርፈት መጣ። በይ ልጄ እያለቀስሽ አልተማርሽም ትምህርት አልገባሽ ቅሪልኝ አልኳት። ቅሪ በቃ በርፈት ተሰጥቶ በሰው ማለት ነው። አንበይ ከርሞስ ወጀ እንትን ባለው ይሄ እዚህ ብማር ጎንደር ሄጄ ብማር ሲያው ዞሮ ዞሮ ያም አማራ ቦታ ነው፣ ይህም አማራ ቦታ ችግር ካለ ችግር አለ። በል ዛሬ አልሄድበት እንጂ ድል ያህል ገንዘብ ተማስወጣ ብላ ሄደች። እያለቀሰች ነው ሄደች። ትምህርት አትገባ አይገባት ነው ገና ዘንድሮ ጀማሪ ናት። ከዚህ ያሉት ራሳቸው ዛሬ ላምረኛ ነው አድርጊያቸዋል። ትምህርትን ትተውት እምቢ አሉ። በቃ ጠቅሎ ጭራሽ እናቲቱ አሁን ገደል ኋልኝ ገደል ኋላ አስቀዳትም ገደል ኋላ ራሷ አላስቀዳትም። ወግጅ እያልኩ እምቢ እንዲህ በዚያውን ብላ ስታንጎራጎር የምትወድቅ እየመሰለኝ የሚል ራሴ ቀርቼ ራሴ ብዬ ነው እያለቀስኩ ያለሁት። እና በዚህ ነው እኔ ያለሁት። ችግር ስቃይ አለ ነው እና ሌላ የለኝም እንግዲህ።
እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ የፌስቡክ አክቲቪስቶችም ሆኑ የመንግስት አካላቶች በተደጋጋሚ የታገተ ተማሪ የለም በማለት በተመሳሳይም የተጣረሱ መልሶችን በመስጠት ብዙ ጊዜ ሲሰጡ ወይም ደግሞ ሲናገሩ አድምጠናል፣ ተስተውሏል። እንግዲህ ከዚህ የምታያቸው ወላጆች ደግሞ ልጆቻችን ታግተዋል እያሉ እያለቀሱ ነው ካጠገባችን ያሉት። ሲደመር ጠቅላይ ሚኒስትሩ ድረስ ሂደው ከጠቅላይ ሚኒስትሩ ጋርም ተነጋግረዋል። ምክትል ጠቅላይ ሚኒስትሩ እንዲያው ጥያቄ ምንድን ነው፣ የታገተ ተማሪ የለም እያሉ የሚናገሩ የመንግስት ባለስልጣናቶችም አሉ። በተጨማሪም ትልልቅ እነኚህ የማህበረሰብ አንቂዎች የሚባሉት ማለት ነው። እንዲያው እናንተ ልጆች አልታገቱም?
እሺ፣ በእርግጥ ያው ልጆች አልታገቱም ማለት እኛ የታገቱ ተማሪዎች እያሉ አልታገቱም አንልም። ታግተው ድምጣቸው ጠፍቶ ነው ያለና ተማሪዎች ታግተው ነው ከወረዳ እስከ ዞን፣ ከዞን እስከ ክልል፣ ከክልል እስከ ጠቅላይ ሚኒስትር ሊያጓጉዘን የቻለው።
ባላወቅነው ነገር በማናውቀው ሀገር እየሄድን ያለነው ታግተውብን ነው። ስለዚህ የታገቱት ምክንያት ያው ታግተናል ብለው እነሱ ሲደውሉልን ነው እና ታግተዋል ልጆቻችን።
ታንጀታችን ልጃችን ሸሽገን፣ ልጃችን ያልታገቱት ልጆቻችን ሸሽገን ታግተዋል ብለን የምናለቅስ እንባ እኮ የሚወጣ ታንጀት ነው። ከልብ እኮ ነው እንባ የሚወጣ። ልጆቻችን እንዴ ለፖለቲካ መጠቀሚያ እናደርጋቸዋል። እኛው ራሳችን የልጆቻችን ፖለቲካ እንሆናለን? አይደለንም። ፖለቲካ ሳንሆን እኛ አስተማሪዎች ነን። አስተምረን እስከ አቅማችን አስተምረን ለመንግስት ያስረከብንን እንጂ ልጆቻችን የመደበቅ ሀሳብ የለብንም። ከልቦናችን ነው የምናለቅስ። ልጆቻችን ደብቀን ከእውነት ልጆቻችን ተእጃችን ደርሰው እናለቅሳለን። እንባ የሚወጣ ታንጀት ነው። ከአንጀት ነው እንባ የሚወጣ። የመረረንን ያክል ነው የምናለቅስ። እና ልጆቻችን እንደታገቱ ነው ያሉ። መፍትሄም የለው። ማን እንዳገታቸውም አልተጋለጠልንም። ሁኔታውም አልተጣራልንም፣ አልኮለለም። የት እንደፋረሰ ምንጭ ነው። የምናደርገው ነው የቸገረን። ከፍ ብንል ሰማይ ነው፣ ዝቅ ብንል መሬት ነው። ለማን ነው አሁን ወደ ቤተ ክርስቲያን ነው የምናዘክር ያለ እንጂ በቃ ያለውን ጥያቄ እየተረዳነ ሁላችን ከእንግዲህ በኋላ ኑ በተባልነ ቁጥር ተስፋ አላቸው፣ ኑ ውሰዱ በተባልነ ይመስል እየመጣን ነው፣ እየሄድን ነው። ገንዘባችን ለመኪና እያቃጠልን ነው ያለን። እኛ እየተቃጠልን ገንዘባችን እየተቃጠለ እና የመደበቅ የለብንም። ልጆቻችን እንደታገቱ ነው ያሉ። ልጆቻችን እንደታገቱ ነው ያሉ።
እኔ አሁን ማለት ነው ታልታገተችብኝ እንኳን እዚህ ጎንደር ድረስ ራሱ ጨዋየት መጥቼ የሚያውቀኝ ብዙ ሰውም አይኖርም። የቤት ሰው ነኝ። ታላላ ከከብቶቼና ከልጆቼ አልለቅም። ዝናብ ሲመጣም ራሱ ልጆቼን ዝናብ ቢመታብኝ አልወድ ስለሆነ መሮጥ ነው ወደ ልጆቼ። ታግታብኝ ተይዛብኝ እንጂ ስልኩን ታገኘኋት እንዲያው ለምን አመት አይደል ተምራበት የምትመጣበት ውስጥ አምና ታች አምና 2 ዓመት ስትማር ታመት ቆይታ የምትመጣበት እና ታግታብኝ እንጂ በአንድ አመት ይሄን ያህል የምመላለስ ምን ብዬ ነው ያስመላልሳለሁ ጌታ። እና እኔ የማውቀው ነገር ስለሌለ የቤት ሰው ነኝ። ታግታ ተይዛብኝ ነው በማንጨነት በማንቋር ተይዛብኝ እንጂ።
ይኸው ቃል የሆነው ልጄ ተጀ ደርሶ ልጆቻችን ተጃችን ደርሰው እኔ ያለውን ነገር ያለኝ ንብረት ሽጬ ገንዘብ አምጣ ቢሉኝ እከፍላለሁ። ቃል የሆነው ለእግዚአብሔር እከፍላለሁ፣ እከፍላለሁ። ያለኝን ንብረት እንኩት አድርጌ ሽጬ ከፍዬ መንግስት የሚጠይቅኝ ነገር አሟልቼ እንደገና ልጄን የቀን ስራ ሰርቼ አስተምራቸዋለሁ። ችግር የለም።
እሺ፣ በዚህ ዙሪያ አልታገቱም የሚል አካል ለዚያ ካለ፣ አልታገቱ ከሆነ እውነት ከሆነ እኛ መፈተን የምንችለው ልጃችን ደብቀን ሳይሆን ታግተውብን ነው። እኛ ስራችን ፈተን ዛሬ በመኸር በአውድማ ወቅትና በስብሳቦ ወቅት ባትታገት ኑሮ አዝመራችን እንትን አንልም ነበረ። እና ሆኖም ስንት ልጅ አለ፣ ለእሷ ብቻ ሳይሆን እኮ ብዙ ልጅ አለ። አዝመራ ተበትኖ ዛሬ እነዚያ ልጆች የምናሳድግበት ሁላ ተበትኖ አይደለም ያለ። እና ስለዚህ ይህ እያለ ካልጠፋን ለምንድን ነው እኛ ወደዛና ወደዚህ የምንለው? መች እንዛወር ነበር? አቤቱታስ እስከዚህ ያህል መች እንሄድ ነበረ? እና አሁን ደግሞ ታግተው አልታገቱም የሚል ነገር ካለ እስኪ እንደው እኛን ለጥያቄ ያህል ያለ ነገር ቢባል ወይም ደግሞ ሌላ ኃይልም ደግሞ ገንዘብ ፈላጊ አካል ይዟቸው ከሆነ ለምን እኛ አሁንም ቢሆን ሲሆን ዘመድ ይረዳናል፣ ሀገር የኢትዮጵያዊ የሆነ እኛ ወገን ይኖረናል፣ የራሳችን ወገንም ቢሆን ይኖራል። ተባብረን ለምንድን ከልጆቻችን ማንከፍል? ከፍለን ልጆቻችን እንድናስለቅቅ ነው ምለው። ይሄ ከሆነ ይሄ ነው እንጂ እኛ ያልታገተ ተማሪ ታግቷል ብለን በሐሰት የምንመጣ ገበሬዎች አይደለንም። ጥሎብን ነውና እንግዲህ እንከፍላለን ያለውን ነገር በቃ መንግስት ጋር የሰጠን ነገር እንቀበላለን። ዘመዳችን ዙረን ለምነን ልጃችን እናግኝ እንጂ እና እስከዚህ ነው እኔ የምለው።
እንግዲህ ይመስለኛል ከሳምንታት በፊት በተለይ አቶ ሀብቴ እማኜና መርጌታ የኔነህ አዱኛ አዲስ አበባ ድረስ ሂዳችሁ ከምክትል ጠቅላይ ሚኒስትሩ ጋር እንዲሁም ልጆቹን አስፈትተናል፣ 21 ልጆችን አስፈትተናል ብለው ከተናገሩት ከጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ ከአቶ ንጉሱ ጥላሁን ጋር ሌሎች የመንግስት ባለስልጣናት፣ ከፍተኛ የመንግስት ባለስልጣናት የተካተቱበት ውይይት አካሂዳችሁ ነበር። መጀመሪያ እንዲያው አቶ ንጉሱ ጥላሁን ልጆቹ ተፈትተዋል፣ 21 ልጆቹ ተፈትተዋል ብለው ሲናገሩ ምን ተሰማችሁ? ከዛ በኋላ ይህን ንግግር ካደረጉ በኋላ ደግሞ አዲስ አበባ ድረስ ተጠርታችሁ ሂዳችሁ ተወያይታችኋል። ውይይታችሁ ምንድን ነው የሚመስለው? እንዴት ተጠራችሁ? ያው እንግዲህ ጊዜ ስለሌለኝ ይህን ጥያቄ ለሁላችሁ ነው የምጠይቀው።
ተጠርተን ሄድነ።
በክብር ነው የሄድነ። ተቀበሉነ፣ አማካሪ ምክር ቤቶች ተቀበሉነ፣ ገባነ ለስብሰባ ተቀበሉነ፣ ገባነ። ተገባን በኋላ ያው ምንድን ነው ብለው ሲጠይቁነ እኛ የምንፈልግ ልጆቻችን ነው ምንፈልጋቸው ነው ብለው ሲጠይቁነ እኛ ያገኘነ ጠቅላይ አቶ ጠቅላይ አብዩ ሚኒስትሩ አግኝተናል። አዎ አግኝተናቸዋል። እሳቸው አልተቀመጡም፣ እንደቆሙ ነው ይቅርታ ብለው የወጡ። ያው ያለውን አበሬታ አሉ ልጆቻችን አሉ እና እኔን የመጡትን ወላዶችን እነዚህን ጧርጋችሁ አበሬታቸውን ተቀበሉናም ብለው ለአቶ ደመቀ መኮንን ለጥላሁን ንጉሱ ለእነሱ ጋር አስረክበን ወጣ። አልተቀመጠም። እነሱ ናቸው ያው ቃላችን የተቀበሉ፣ ቃላቸውን የተቀበለ ስንቀበላቸው እያለቀስን የተቀበልናቸው፣ እያለቀስን የሰጠናቸው። ምንድን ነው የምትሉ ሲሉና እኛ ልጆቻችን ፈልገን ልጆቻችሁ እንዴት ጠፉ ሲሉና አዎ እኛ ትምህርት ቤት ነው ትምህርት ቤት የወጣውን ግጭት አናውቅም፣ ተጋጭቶ በትምህርት ቤት ወጣን ሲሉ ተመንገድ ተይዟል ነው ያልናቸው። ሌላ ግን መንገድ ላይ ሲይዟቸው ግን ማን ያዟቸው እንጂ ያዛቸውን አላወቅንም። ተለቀቁ ሲባልም ደግሞ ተለቋል ተብለን ደግሞ በመንግስት ስልክ እናገኛለን ስንል ደግሞ ስልክ የለም ምን የለም እንደገና ድብን ያለ ነገር ሆነብን። ይሄ ስለሆነ ነው አሁን እስከዚህ ደግሞ ጠርተን የመጣን። እንግዲህ ለእናንተ ነው እኛ አደራውን የሰጠነ ብለን ያው ግማሹንም በለቅሶና በጭንቀት ስለሆነ ሀሳባችን እየተቆራረጠ ነው ያስረከብናቸው። እየተቆራረጠብን ነው ሀሳባችን በሙሉ ያልነው ሁሉ ሀሳባችን አልዘረጋንም። በሆዳችን የያዝነው ሁሉ ለመናገር ሀሳባችን ጭንቀታችን እየተጨናነቅን እነሱንም እያስለቀስን ነው መልስ የሰጠናቸው። ከዛ በሉ እንግዲህ ወጣችሁ ወርዳችሁ ወጠን ወርደን የእኛ ነው ስራው። እኛ ቀን አንወስንም፣ የሉም ብለን አንወስንም፣ አሉ ብለን አንወስንም። ለዚህን ቀን ብለን ቀን አንቆርጥም፣ ቀን አንወስንም። ስራችን ወደ እነሱ ነው ዙረን ያል እነሱን አፈላልገን ለወላድ እናስረክባለን። ንጉሱ ጥላሁን ተለቀዋል ብለው በሚዲያ ባለ እንደሰደዱን ደስታ አድርገን ነበር ብለን ስንላቸው ያው ከእጅ ስላልደረሱ አዎንም አላሉም፣ አሁንም አላሉም። ያው እኔም አብዛኛውንም ብዙውን አላደመጥኳቸውም። ተጨናንቄ በቃ እያለቀስኩ ነው መልስ የሰጠኋቸው። ከዛ ያው አብዛኛውን በቄሴ ነው የተሰጡ።
ጠቅላይ ሚኒስትሮች ያው ጠሩን ሄድነ። የሄድነ በ20 ነው የተሰበሰብን። ጥር 20 ነው የተሰበሰብን። ገባን። ያው ተሰብስበን ተወያይተናል። ስንወያይ ያው አቶ ጠቅላይ ሚኒስትር አብይ ግን ያው እንደቆሙ ነው። ቆመው ነው ማብራሪያ ሰጥተው አይዟችሁ አይዟችሁ ብለው አረጋግተው ትንሽ የሆነ ትምህርት ሰጥተው እንትን አለ ስብሰባ አለኝ ብለው ነው የሄዱት። እዚያ ግን ያው ተወካይ የሆኑት ምክትሉ ለምክትል ጠቅላይ ሚኒስትሩ ለአቶ ደመቀ መኮንን መድረኩን ለሰጠው ይሄዱ። እዚያ ተወያየነ። ስንወያይ እንዴት ነው አልነ። ልጆቻችን እንዴት ነው ከዚህን እስከዚህን ቀን በዛባቸው፣ እኛ እንዴት ነው እስከ ክልል አመልክተን ነበር፣ ከወደ እናንተ እንዴት ነው እስካሁን ያልቀረበልን ነው ምንድን ነው ብለን እኛም ጠየቅነ። እዚህ ላይ በሉ እንግዲህ ልጆቻችሁ ምናልባት እንግዲህ እኛ ዝም አላልንም፣ እየተከታተልን ነው። ግን ስናጣራ በዚያ ዙሪያ ያለው ነገር ክፉ ነገር እንዳልሆነ ምንም ጉዳት እንዳልደረሰባቸው ነው የሚያሳይና እናንተ ቤተሰባችሁን አረጋጉ የሚል ነገር ተማር። ይህን ስንል አይ እንዴት ካሁን በፊት ተለቋል ወደ ትምህርት ቤት ገብተዋል ብላችሁ አቶ ንጉሱም ይህን ነገር ተለቀዋል ብሎ ጥር 2 ቀን ይህን ተብሎ ነበረ። ግን ወደ ትምህርት ገብተዋል ሲባል ግን አሁንም ስናጠራ እኛ ያረካንም አልረካንም። ምክንያቱም ወይ በስልክ እንዲደውሉ ልጆች አልተደረገም ወይም ተማሪዎች የተለቀቁት እነማን ናቸው፣ ተለቀቁት ከየት ነው ያሉ የሚለውን ነገር ገለጻ ሳይደረግ ብቻ ለቀናል የሚል ነገር ሆኖ አሁንም ዛሬ ደግሞ በድጋሚ እዚህ የጠራችሁን ለዚህ ከሆነ እንዴት ተለቋል ብላችሁ ደግሞ ዛሬ ደግሞ በሕይወት አሉ እንጂ አሁን አናስረክብም ስትሉን እንዴት ነው ብለን ጠየቅን። አሁን ማስረከብ መረከብ አለመረከብ አይደለም፣ እናንተ ተረጋጉ፣ እኛ ዝም አላልንም፣ እየተከታተልን ነው። አሁንም ተከታትለን መፍትሄ ሊመጣላችሁ ይችላል። እንግዲህ እናንተ ስራችሁ መስራት ነው፣ ጠብቁ፣ እዚያው ሁናችሁ መጠበቅ ነው የሚል ነገር በቃ ትምህርት ሰጡና ይህን ተቀብለን እኛም ወደ ቤታችን እነሱም መልሰው ለየኛን ደህንነት ጠብቀው በፌዴራል አስይዘው ወደ ቤታችን መልሰው ላኩን። ተለቀዋል የተባሉ 21 ተማሪዎች ተለቀዋል አዎ ተብሏል። ለነገር ግን እንዳናስደውላችሁ ያው ኔትወርክም በዚያ በክልሉም አይሰራም ብለዋል። ይህን ከተባለ በኋላ አሁንስ ይሁን እና ኔትወርክ ባይሰራ በአካል እኛ ትራንስፖርት ራሳችን እንሆንና ካልሰራ ኃላፊነቱን እናንተ ይዛችሁ በእናንተ መኪና ውሰዱንና ልጆችን አሳዩን ብለናል ናቸው። አይ ተመለሱ ወደ ቤታችሁ ተብለን ተመለስን። እስከዚህ ነው ያለው።
እንግዲህ በጣም አሳዛኝ ታሪኩን እየቋጨን ነው። የእናንተ ልጆች ብቻ አይደሉም እየተናገረ ወይም ደግሞ ስለ እናንተ ልጆች እየጮሁ ያሉት፣ ሁሉም ይመለከተናል የሚሉ የአማራ ተወላጆች፣ ቅን ኢትዮጵያውያን በሙሉ ነው መንግስትን እየወተወቱ ልጆች ያሉበትን ሁኔታ እንዲነግሩ እንዲያሳውቁ ያለው። እንዲያው በአጠቃላይ እናንተ ደግሞ በወላጅ አንጀት በመጨረሻ ስለ ልጆቻችሁ ለመንግስትም ለመላው የአማራ ሕዝብም ለቅን ኢትዮጵያውያንም ማስተላለፍ የምትፈልጉት መልእክት ካለ እድሉን ልስጥ።
እኛ እንውለዳቸው ከኛ ይፈጠሩ እንጂ ከኛ ይበልጥ በእናንተ ሞላ ኢትዮጵያ ለእኛ ልጆች ምንጭሩን እየመጠጠ ምንጭሩን እየነከሰ ወይኔ ማይል የለም። ይሄ ከሆነ እንግዲህ አደራውን በሰላም ክረሙ የምትሉነ ከሆነ ቤተሰቦቻችን ሰላም ሆነው ያሉትን ቀሪ ቤተሰቦቻቸውን ይምሩ ብላችሁ የምታዝኑልን ከሆነ ሁለት ነገሮች እንፈልጋለን። አንድም በጎ ነገር ከሆነ በጎ ነገር እግዚአብሔር ያለው ነገር ጥሩ ነው። እግዚአብሔር ካልነሳልነ ልጆቻችን ከነሳነ መጨረሻው ከእናንተ የምንጠብቀው ተንግዲህ በኋላ እኛ ግን እናንተ ስትጠሩነ ይዘን ምንገባ እየመሰለን ነው የምንመጣ። ህዝቡማ ከኛ ይበልጥ ህዝቡ አዝኖላችኋል ልጆቻችን። ህዝቡ ሞላ ኢትዮጵያ፣ የጎንደር ህዝብ፣ የባህር ዳር ህዝብ፣ የአዲስ አበባ ህዝብ በሙሉ በሙሉ ለእኛ ልጆች ገጠር እስከ ከተማ ለእኛ ልጆች ውሪ ማይል የለም። ለእኛ ልጆች የማይጠይቅ የለም። ለእኛ ልጆች ጥርሱ የማይነቅስ የለም። ማዕዘን የለም። የሀዘኑ የወገኑ ሀዘን የሚረጥበነ ከሆነማ አምላክ ጋር ተረዳድቶ ጌታ ኢየሱስ ክርስቶስ የሚረዳን ከሆነ ልጆቻችን በተስፋ አሉ ብለን እናምናለን። በእናንተ አበሬታና በእናንተ መልእክት የእናንተን መልእክት ተስፋ አድርገናል አሉ ብለን ነው የምናምነው። አሁንም እንዲህ አድርጋችሁ ስትራዱና አምላክ ይራዳችሁ እንጂ እንደምትራዱና ልጆቻችን ታስረክቡናላችሁ የሚለው ጉዳይ አለ። ልጆቻችንማ እንግዳ ቋንቋ ማይፈቱ ከሆነ ቢናገሯቸው ቁልጭ ቁልጭ እያሉ የማይበሉትን ነገር የሚበሉት ከሆነስ ምኑንስ የሚበሉ ምኑን ይጠጡ ውሃ ይጠጡ እህል ውሃ ያገኙ ተመሬት ላይ ይቀመጡ። እኛ ምን እናውቃለን? የምናውቀው ነገር የለም። አሁንም በህድም እንማን የሚቆየኝ ብመጣም እንደገና ምሽቴ እናቱ ሰው አትሆንም እስከ መጨረሻው ድረስ እስከ መጨረሻው ሰው አትሆንም። አምላክ ታቦቱ እሱ ቅዱስ ጊዮርጊስ ይርዳኝ እንጂ የእሱ አምላክ ይርዳኝ። እንዲያው ለእኔም ይቅር ለሌላውም ይቅር የእሷ የእናቱ አምላክ ይርዳኝ። ልጆቼ ይመሩ ትዳርህ እንዳለ ይኖር የሚለኝ ከሆነ አምላከ ጊዮርጊስ ባለቤቴን ጨምራችሁ ረጠባችሁኝ ብዬ ነው የምገምተው። ልጄን ብቻ ሳይሆን ባለቤቴን ጨምራችሁ እናቱን ጨምራችሁ ረጠባችሁኝ ብዬ ነው የምገምተው።
እንግዲህ አሁን ለኢትዮጵያ ሕዝባችን በጣም በእኛ ልጆች ላይ ተንጫጭቷል። ለነገር ግን እኔ አሁን ለሕዝቡም ሆነ እንደው ለመንግስትም ቢሆን ለመላው ኢትዮጵያ አይደለም ለመላው ኢትዮጵያ ለዓለም በዓለም ቢሆን ይሄ ነገር ድርጊቱ የተሰራው ድርጊት ከባድ ነው። ለትምህርት የሄዱ ሴት ሰብአዊ መብታቸው ተገፏል ብዬ አስባለሁ። አንደኛ ሰብአዊ መብታቸው ተነክቷል፣ ሁለተኛ ድንግልናቸውም ተነክቷል ነው የምንል በእኛ አስተሳሰብ። ምክንያቱም በወጣት ስለታገቱ ይህን እናስባለን። ለነገር ግን አሁን እኔ ለዚህ ለመላው ኢትዮጵያ ማስበውና እንትን የማስበው ነገር ይህ ነገር እኛ እንደዚህ ተገኝተናል፣ የተገኘች ሰው ይህ ነገር እንዳይደገም ድግም እንዳያቀጠቅጥ ይሄ ጉዳይ አቀጥቅጦ ሶስትም አራትም ያላስተማረ ኢትዮጵያዊ የለም። ሁሉም አስተማሪ ነው። ምናልባት ግን አሰቃቂ ስለሆነ ይሄ ነገር ለቀጣይ እንዳይቀጥል ተደርጎ ህብረተሰቡም ርብርብ አድርጎበት ይህን ነገር የኔ ብሎ ልጆቹን በቃ የኔ ብሎ እነዚህ ልጆች አሁንም ሰላማዊ ሰልፍ እንዳደረገው አንድ ነገር ድምዳሜ እንዲደርስልን እወዳለሁ። ምክንያቱም እንግዲህ ከሞቱም እኮ ሞታቸውን ይዘን የሌላውን መብት ለወደፊቱ ለትምህርት ለቀጣይ ልጆች ለተተኪ ትውልዶች ይህ ነገር እንዳይሆን በማድረግ እንዲማር እንዲሆን እና ካልሆነም ደግሞ ያው እኛ ተይዘዋል አንዴ ከተያዙ ወይም ሞታቸውን ተረድተን ቀጣይ ያለውን ሀሳብ ብናስብ፣ እንደኔ ብናስብ ጥሩ ነው። ለህዝቡ ማስተላልፈው ይሄን ነው።
በእርግጥ አማራ ክልል ላይ ደረሳት ዩኒቨርሲቲ ልጅ ቢሉኝ ሰዳታለሁ ባይ ነኝ። ወደዚያ ዩኒቨርሲቲ እንኳን የኔን ቀርቶ የሀገር የጦቢያ ልጅ የማውቀው ወደ ኦሮሞ ክልል ሀገር ደረሰ ቢባል እዚያ የሚያስብ አለ። አሁን በእነዚህ የተነሳ እንግዲህ እነዚህ ሰላም ካልሆኑ ሰላም የለውም ብዬ ነው ማስቀምጥ። እንዲያው መንግስት ውስጥ ዩኒቨርሲቲ ከዚያ ላይ አለ ብሎ ያሰራው መንግስት ቅዴት አገሩን አንድ ሳያደርግ እንዴት እንዳሰራው በጣም ይከብዳል። ግን የእኛ መጀመሪያ ሆነናል። እንዴት እናደርጋለን እንግዲህ የጣልብንን ወት ደርሳለሁ ሰጦኛል፣ የሰጠኝን መቀበል ነው። ግን ለሌሎች ልጆች ላሉት ለልጆችና ላለው ወገኔ ለማውቀው ግን ወት ደረሳችሁ እያሉ ጠያቂ ነኝ። ስጠይቅም ይህ ጅሉን ማወጋው ወደዚያ እንዳይቀጥል ማስደረግ የግድ ነው እና እኔ
እንግዲህ ቆይታችን ይህን ይመስል ነበር። በተለይ የወላጆችን እንባ የሚሰማ መንግስት ይመለከተናል የሚሉ ኢትዮጵያውያን በሙሉ እነኚህን ልጆች በህይወት ካሉም ወላጆቻቸው እንዳሉ በህይወት ለወላጆቻቸው እንዲያስረክቡ፣ ፈጣሪውን ክፉን ያርቅና ሙተው ከሆነም መርዷቸውን እንዲሰሙ ነው እየጠየቁ ያሉት ወላጆቻቸው። ክቡራትና ክቡራን አድማጭ ተመልካቾቻችን መልካሙን ያሰማን። የነበረን ቆይታ ግን ይህን ይመስላል። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረብ ደረጃ እኔ አምደ ማርያም ዝራ ነበርኩኝ። በምስልና ድምፅ ቀረጻው በኩል ደግሞ ሀብታሙ ማሩ አብሮን ነበርን። ስለተከታተላችሁን እጅግ እናመሰግናለን።